ዓላማ መሪ ህይወት። አንደኛ ቀን ስለ ዓላማዬ ሳስብ ላሰላስለው የሚገባ ጉዳይ ስለ እኔ አይደለም። ላስታውሰው የሚገባ ጥቅስ ሁሉ ነገር በእርሱ ተፈጥሯል። በሰማይና በምድር ያሉ የሚታይና የማይታዩ ዙፋናትም ቢሆኑ ወይም ኃያላት ገዢዎችም ቢሆኑ ባለስልጣናትም ሁሉ ነገር በእርሱና ለእርሱ ተፈጥረዋል። ቆላስይስ ምዕራፍ 1 ቁጥር 16። ልብ ልለው የሚገባ ጥያቄ በዙሪያዬ ብዙ የሚባል ነገር አለ። ታዲያ እንዴት ነው የምኖረው? ሕይወት ለእኔ ሳይሆን ለእግዚአብሔር መሆንን የማስታውሰው? አጋጣሚ አይደለም። የፈጠረህ ከማህፀን የሰራህ የሚረዳህ እግዚአብሔር። ኢሳይያስ 44 ቁጥር 2። እግዚአብሔር ቁማር አይጫወትም። አጋጣሚ አይደለም። በአጋጣሚ ወይም በድንገት አልተወለድኩም። ሕይወትም ተፈጥሮ ያደለችን አይደለም። ወላጅ በተለይ አንተን ለመውለድ ብለው አላቀዱም ይሆናል። እግዚአብሔር ግን አቅዶሃል። ያንተ መወለድ እግዚአብሔርን አላስደነቀውም። እንደውም ይጠብቅህ የነበረ ጉዳይ ነው። ገና ድሮ በወላጆች ከመጸነስ በፊት እግዚአብሔር ሐሳብ ውስጥ ተጸንሰ ነበረ። ስለ አንተ መጀመሪያ ያሰበ እርሱ ነው። በዚች ቅጽበት በሕይወት ያለችው እግዚአብሔር በፍላጎት ስለተፈጠረህ ነው። በእድል ወይም በአጋጣሚ አይደለም። መጽሐፍ ቅዱስ እግዚአብሔር በእኔ ላይ ያለውን ዓላማ ይፈጽማል። መዝሙረ ዳዊት 138 ቁጥር 8 ላይ። እያንዳንዱ የአካልህን ክፍሎች ይሁን ብሎ ያገጣጠማቸው እግዚአብሔር ነው። ዘርህን፣ የቆዳህን ቀለም፣ ጸጉርህንና ሌላውንም መልክህን የመረጠው ሆን ብሎ ነው። አካልን እርሱ በፈለገው ሁኔታ መስኖ ሰራው። ደግሞም የተፈጥሮ ችሎታና ማንነት ወሰነ። መጽሐፍ ቅዱስ እንዲህ ይላል፣ እኔ በስውር በሰራሁ ጊዜ አጥንቶቼ ከአንተ አልተደበቁም። መዝሙረ ዳዊት 139 ቁጥር 15 ላይ። እግዚአብሔር የፈጠረህ በምክንያት ስለሆነ የምትወለድበት ጊዜና ምን ያህል ዘመን እንደምትኖርም ወስኗል። የመወለጃና የመሞቻ ሕግ ሰዓት በመምረጥ አስቀድሞ የሕይወትን ቀናት አቅዷቸዋል። ይህን ጉዳይ መጽሐፍ ቅዱስ እንዲህ ይገልጣል። ዓይኖች ገና ያልተበጀውን አካሌን አዩ፣ ለእኔ የተወሰኑልኝንም ዘመናት ገና አንዳቸው ወደ መኖር ሳይመጡ በመጽሐፍ ተመዘገቡ። መዝሙረ ዳዊት 139 ቁጥር 16 ላይ። እግዚአብሔር ለዓላማ የት እንደምትወለድና የት እንደምትኖር አቅዷል። ጎሳህን፣ ዜግነትህን እንኳን አጋጣሚ አይደለም። አንድም ነገር ለእድል ወይም ለአጋጣሚ አልተውም። ሁሉንም ለዓላማ አቅዷቸው። መጽሐፍ ቅዱስ እንዲህ ይላል፣ የሰውን ዘር ሁሉ ከአንድ ወገን ፈጠረ፣ በምድር ሁሉ ላይ እንዲኖርም አደረገ። የዘመናቸው ልክና የመኖሪያ ስፍራቸውም ዳርቻ ወሰነላቸው። የሐዋርያት ሥራ ምዕራፍ 17 ቁጥር 26። በሕይወት በዘፈቀደ የሆነ ነገር የለም። ሁሉም በዓላማ ነው የተፈጠረው። ከሁሉም የሚያስደንቀው የምትወለድበት ሁኔታ እንኳን እግዚአብሔር የወሰነ መሆኑ ነው። የተወለድክበት ሁኔታና የወላጆች ማንነት ምንም ይሁን ምን እግዚአብሔር ሲፈጥር ግን ዓላማ ነበረው። ወላጆቹ ጥሩ ይሁኑ መጥፎ ወይም ግዴለሾች ምንም አይደሉም። እግዚአብሔር ግን እነዚህ ሁለት ግለሰቦች በእርሱ ሐሳብ ውስጥ የነበርከውን አንተን በቀጥታ ሲያስገኝ የሚችል ትክክለኛ የዘር ቅንብር እንዳላቸው ያውቅ ነበረ። አንተን ሊሰራበት የፈለገው ዲኤንኤ የተባለ ዘር ነበራቸው። ህጋዊ ያልሆነ ወላጆች ሊኖሩ ቢችሉም ህጋዊ ያልሆኑ ልጆች ግን የሉም። በወላጆቻቸው ሳይታቀዱ የተወለዱ ብዙ ልጆች አሉ። ያ እግዚአብሔር እቅድ ግን አለ። መወለዱም እግዚአብሔር የሰብአዊነት ስህተት ኃጢአት እንኳ ሳይቀር ይጠቀምበታል። እግዚአብሔር ማንኛውንም ነገር በድንገት አያደርግም። በስራው በፍጹም አይሳሳትም። ማንኛውም ነገር የሚፈጠርበት ምክንያት አለው። እጽዋትና እንስሳት ሁሉ በእግዚአብሔር የታቀዱ ናቸው። እንዲሁም ማንኛውም ሰው ለዓላማ በእግዚአብሔር ታቅዶ ነው የተፈጠረው። አንተን እንዲፈጥርህ እግዚአብሔርን ያነሳሳው ፍቅሩ ነው። መጽሐፍ ቅዱስ ስለዚህ ጉዳይ ሲገልጥ እንዲህ ይላል። በፊቱ ቅዱሳን ነውርን አልባ እንደሆነ ዓለም ከመፈጠሩ አስቀድሞ በእርሱ መርጦናልና። ኤፌሶን 1 ቁጥር 4 ላይ። እግዚአብሔር ገና ዓላማን ሳይፈጥር ስለ አንተ ያስብ ነበረ። ዓለምን የፈጠረው ለዚህ ነው። ይህችን ምድርና አካባቢዋን ሁሉ የፈጠረው ለእኛ ኑሮ እንድትመቸን አድርጎ ነው። እኛ እኮ የእግዚአብሔር የፍቅሩ ትኩረትና ከፍጥረታት ሁሉ የከበረን ነን። መጽሐፍ ቅዱስ እንዲህ ይላል፣ የፍጥረት በኩራን እንደሆነን በገዛ ፍቃዱ በእውነት ቃል ወለደን። ያዕቆብ 1:18። ይህን ያህል ነው እግዚአብሔር የሚወደን፣ ከፍ ያለ ስፍራ የሚሰጠን። ግብታዊ አይደለም። ማንኛውም ነገር የፈጠረው በፍጹም ትክክለኛ ነው። የፊዚክስ የስነ ህይወት ተመራማሪዎች፣ ሌሎችም ሳይንቲስቶች ስለ ዓለማት ይበልጥ በተረዱ ቁጥር እኛም የተፈጠረው ዓላማ ለሰው ልጅ ሕልውና ተስማሚ የሆነ ዘንድ ሳይዛባ ተደራጅተን መፈጠሩንም እንገነዘባለን። ዶክተር ሚካኤል ደንተን የተባሉ አንጋፋ የስነ ህይወት ተመራማሪ እንዲህ ብለዋል። በስነ ፍጥረት ሳይንስ አማካኝነት የተሰበሰቡ ማስረጃዎች ሁሉ የሚያረጋግጥ ፍላክ ህይወትን ሰብአዊ ፍጡራንን መሰረታዊ ዓላማና ግብ አድርጎ በተለየ ሁኔታ የተደራጀ መልእክት መሆኑ ነው። ሁሉም የተፈጠረው ዓላማ ገጽታዎች ትርጉምና መገለጫ የሚያገኙት በዚህ ማዕከላዊ እውነት ነው። መጽሐፍ ቅዱስ ከብዙ ሺህ ዓመታት በፊት ይህንን እንዲህ በማለት ገልጧል። ሰማያትን የፈጠረ እግዚአብሔር ነው፣ ምድር ያበጀ የሰራትም የመሰረታት የሰው መኖሪያም እንጂ ባዶ እንድትሆን ያልፈጠራት። ኢሳይያስ 45:16። እግዚአብሔር ይህን ሁሉ ለምን አደረገ? ዓላማንስ ስለኛ ለመፍጠር እዚህ ሁሉ ግዴታ ውስጥ ያገባው ምንድን ነው? የፍቅር አምላክ መሆኑ ነው። ይህን አይነቱን ፍቅር መረዳት አስቸጋሪ ቢሆንም በመሰረቱ ግን አስተማማኝ ነው። የእግዚአብሔር ልዩ የፍቅር ማረፊያ የሆነ ተፈጥሮሃል፣ ይወድህ ዘንድ ፈጥሮሃል። ይሄ ሕይወት ትመሰርትበት ዘንድ የሚገባ እውነት ነው። መጽሐፍ ቅዱስ እግዚአብሔር ፍቅር ነው ይለናል። እግዚአብሔር ፍቅር ለሰው አይደለም የሚለው እርሱ ፍቅር ነው። ፍቅር የማንነቱ መሰረታዊ ሕይወት ነው። በስላሴነቱ ውስጥ ፍጹም ፍቅር ስላለ ፍቅር ፍለጋ አንተን መፈጠር አያስፈልገውም ነበረ። ብቻውም አልነበረም። ነገር ግን ፍቅሩን ይገልጥብን ዘንድ አንተን በመፍጠር አስፈላጊ በቃሉ እንዲህ አስፈለገው። በቃሉ እንዲህ ይላል፣ ከተጸነሳችሁበት ጊዜ ጀምሮ የያዛችሁት፣ ከተወለዳችሁበት ጊዜ ጀምሮ የተሸከምኳችሁ እኔ ነኝ። ሰርቻችኋለሁ፣ እሸከማችሁም አለው፣ እደግፋችሁም አለው፣ አድናችሁም አለው። ኢሳይያስ 46 ከቁጥር 1 እስከ 4። እግዚአብሔር የለም ቢባል እኛ በአጠፋንም በአጥናፍ ዓለም በድንገት የተከሰተ አጋጣሚዎች እንሆን ነበረ። እንግዲህ ከሆነ ደግሞ ሕይወት ዓለምን ትርጉም የላትምና ይህንን መጽሐፍ ማንበብ ለማቆም ትችላለህ። በዚች ምድር ላይ ካላችሁ አጭር የህይወት ዘመን ያለፈ ተስፋ ስለማይኖርህ ልክ የሚባሉና ስህተት የሚባሉ ነገሮች አይኖርህም። ነገር ግን ለዓላማ የፈጠረህ አምላክ አለ። ሕይወት ታላቅ ዓላማ አለው። የእንዲህ አይነቱን የህይወት ዓላማና ትርጉም የምናገኘው እግዚአብሔር የህይወት መነሻ መሰረት ስናደርገው ብቻ ነው። ሮሜ 12 ቁጥር 3 ላይ የተጠቀሰው ምንባብ በአጭር አፈታት ሲነበብ እንደሚከተለው ይሆናል። ራሳችን የምንገነዘብበት ብቸኛ ትክክለኛ መንገድ የእግዚአብሔር ምንነት እንዲሁም ስራውን መረዳት ነው። የሚከተለው የሩስዌል ግጥም እስካሁን ያየነው ሐሳብ በአጭር እንዲህ ይገልጥልናል። ስፍራ አለህ አወሳስቦ ባረቀቀህ፣ ምክንያት አለ ሁሉን አንተ ለሆነው፣ ሴት ወይም ወንድ ተብለህ ብትጠራ ነህ እኮ ክብሩ የእግዚአብሔር ድንቅ ስራ። አምላካችን መቼም አይሳሳት፣ የመሰልከውን ለመምሰል አለው ምክንያት። አበጃጀህ አስቀድሞ በማህፀን ድሮ ገና ያሰብህን አንተነትክን ያሁኑ ማንነትክን። ቢመስልህም ባይመስልህም ባይመች ስሜቱ መርጧቸዋል ለዚህ ዓላማ እናትና አባትህን። በእግዚአብሔር አስቀድሞ የተሰሩ በሐሳቡ በትልሙ ናቸውና በመለኮት የታተሙ። በሕይወት ጎዳና በስቃይ ብታልፍም ልብህ እንዲቀና ይህንን ቢፈቅድም እርሱን ወደ መምሰል ታድግ ዘንድ ቢወድም በስቃይ እኮ እርሱ አይደለም በስቃይ እኮ እርሱ አይደሰትም። ምክንያት አለው አሁን አንተ ለሆንከው አንተን አንተ ያደረገህ እጆቹ ናቸው። ወዳጄ ሆይ ይህ ሁሉ የሚሆነው ፈጣሪ አምላክ ስላለህ ነው። ቀጣዩ ክፍል ይቀጥላል።